ጌታ ያደረገልን ነገር ሁሌ መመስከር አለበት። ሁልጊዜ ክብር ለኢየሱስ ይሁን። ትዝ ይላችኋል አይደለ? እስራኤላውያን ከግብጽ ከወጡ በኋላ ጠላቶቻቸው ገና ያልደረሱባቸው ከፊት ያሉት ጠላቶቻቸው ወገባቸው ይፈታ ነበር። ምንም ምክንያት የለውም፣ ወሬ እየሰሙ ነው። ኢየሱስ ጌታ ነው። ዛሬ የምንመሰክረው ምስክርነት ከፊታችን ያሉትን ጠላቶቻችንን ወገብ ያስፈታል። አሜን። ክብር ለኢየሱስ ይሁን። Choir ኦች ጌታ ኢየሱስ ይባርካችሁ። በጣም ደስ የሚል ልስልስ ያለ አምልኮ ነበር። I'm so blessed። ጌታ ይባረክ። ዛሬ ደግሞ ከእናንተ ጋር የእግዚአብሔርን ቃል እንዲካፈል እግዚአብሔር እድል ስለሰጠኝ ጌታን አመሰግናለሁ። እስቲ መጽሐፍ ቅዱሳችን አንድ ጊዜ፣ ክብር ለኢየሱስ ይሁን። ትልቅ የሆነ በቃ ለውጥ ተዋህዶ ላይ አይቻለሁ። ክብር ለኢየሱስ ይሁን። እስቲ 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 በጣም ይሄ ቃል እኮ ወገኖች የከበረ ነው። ከእግዚአብሔር አፍ የወጣ ቃል ነው። ክብር ለኢየሱስ ይሁን። ጴጥሮስ ያለው ትዝ ይላችኋል አይደል? ከእርሱ ጋር በዛ ተራራ ሳለን በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚል ድምፅ ከሰማይ ሲወርድ ምን አለን? ሰማን ካለ በኋላ ከዛ ድምፅ ግን ይሄ written የሆነው word ይበልጣል አለ። አይገርማችሁ? ኢየሱስ ጌታ ነው። እንኳን የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ እኔ የምናገረው አይደለም። እግዚአብሔር ከላይ ከሰማይ ከተናገረው ቃል ይሄ ተጽፎ የተሰጠን ቃል ይበልጣል አለ። ኢየሱስ ለዘላለም ጌታ ነው። እና ወገኖች እንኳን ቤተክርስቲያን አይደለም ይሄን ገበያ ይዘነው ብንሄድ አያሳፍርም። ስራ ቦታ ይዘነው ብንሄድ አያሳፍርም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ ከኔ ጋራ የእግዚአብሔርን ቃል አብረን እንካፈላለን። ሃሌሉያ። ርዕስ ለምትጽፉ ሰዎች እግዚአብሔር የተራራም የሸለቆም አምላክ ነው ብላችሁ ጻፉ እስቲ። ኢየሱስ ጌታ ነው። ይህንን ቃል ትዝ ይላችኋል፣ ዙም ላይ ተካፍለነዋል። በዙም በነበረን ፕሮግራም እግዚአብሔር ግን ተናገረው ይለኛል እንደገና። ክብር ለኢየሱስ ይሁን። ገና ብዙ ቦታ ይህንን ቃል እንደምናገረው በውስጤ በጣም የመንፈስ ቅዱስ ምስክርነት አለ እና እግዚአብሔር ምንድን ነው? እግዚአብሔር የተራራም የሸለቆም አምላክ ነው። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ቃል ክብር ሁላችንም ቆመን የእግዚአብሔርን ቃል እናንብብ። ሃሌሉያ። አንደኛ ነገስት ምዕራፍ 21። በዲጂታል ለምታነቡ ሰዎች ምዕራፍ 20 ላይ ነው ያለው። በ iPad ለምታነቡ ምዕራፍ 20 ላይ ነው። መጽሐፍ ቅዱስ paper ኡን ለያዛችሁ ደግሞ ምዕራፍ 21 ላይ ነው። I don't know ይሄኛው እንዴት እንደተገለባበጠ። እንግሊዘኛውም 20 ላይ ነው ያለው። ሃሌሉያ። ከቁጥር 28 ጀምሮ በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር እንዲህ ይላል፣ ሶርያውያን እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጣቸዋለሁ፣ በእጅ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደሆኑ ታውቃላችሁ አለው ይላል። ክብር ለእግዚአብሔር ይሁን። እስቲ እንደ ቆምን እንጸልያለን። በናዝሬቱ በኢየሱስ ስም እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በዚህ ሰዓት በፊትህ ስለሰበሰብክ እናመሰግንሃለን። ምንም አይደለም የዚህ ስፍራ የሰበሰበን እግዚአብሔር ሆይ ያንተ ፍቅር ነው፣ ያንተ ምሕረት ነው፣ ያንተ አባትነት ነው። አንተን ፈልገን ነው እግዚአብሔር ሆይ ለሚፈልጉ የምትገኝ በዚህ ማለዳ ስለምትገኝልን ተመስገን፣ ስለምትናገረን ተመስገን፣ ስለምትፈውሰን ተመስገን። የእግዚአብሔር ቃል የሚሰራ ነው ተብሎ ተጽፏል። በሕይወታችን ላይ ይስራ፣ በነገራችን ላይ ይስራ፣ በጤናችን ላይ ይስራ፣ በጓዳችን ላይ ይስራ፣ በትዳራችን ላይ ይስራ፣ በስራችን ላይ ይስራ፣ በመውጣት በመግባታችን ላይ ይስራ። ማን ያንከባልለዋል ያልነው ድንጋይ ከዚህ ቃል የተነሳ ይንከባለል፣ የሚያስጨንቀን ይመታ። ኢየሱስ ለዘላለም ጌታ ነህ። ሁሉ ለአንተ ክብር ይሁን በኢየሱስ ስም አሜን። ቁጭ በሉ ወገኖቼ። ክብር ለእግዚአብሔር ይሁን። የእግዚአብሔርም ሰው ቀርቦ ይላል። ከዛ ጋር ያነበብኩ ስለሆነ ነው። የእስራኤል ንጉሥ እግዚአብሔር እንዲህ ይላል። የእስራኤልን ንጉሥ እግዚአብሔር እንዲህ ይላል፣ ሶርያውያን እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና። በመካከላቸው ችግር ቢኖርም እግዚአብሔር ግን እንደ ምክንያት እንደ cause ያቀረበው ምንድን ነው? እግዚአብሔር ምን አይደለም ብለዋል? የተራራ እንጂ የሸለቆ አምላክ አይደለም ብለዋልና ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደሆነ ያውቃሉ። ምን እላችሁ እግዚአብሔር አሁን እንደነገርኳችሁ ነው፣ ጠላትነቱ አለ። እግዚአብሔር ከህዝቡ ጋር እንደሚቆም የታወቀ ነው። እግዚአብሔር እዚህ ጋር እየተናገረ ያለው ግን አንድ ነገር ምንድን ነው? ሰምቻቸዋለሁ፣ እግዚአብሔር የተራራ እንጂ የሸለቆ አምላክ አይደለም ሲሉ ሰምቻለሁ። በዚህ ምክንያት ጠላቶችን በእጅ አሳልፌ እሰጣለሁ። ኢየሱስ ጌታ ነው። በአጭሩ ምንድን ነው? እግዚአብሔር የዚህ አምላክ ነው የዚህ አይደለም ሲሉት ለካ አይመቸውም፣ አይመቸውም። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር፣ እስቲ ከኔ ጋር በሉ፣ እግዚአብሔር የኢትዮጵያም አምላክ ነው፣ የአሜሪካም አምላክ ነው። ወንድሜ ዳላስም ላይ መተንበይ ትችላለህ። ዳላስም ላይ መጾም ትችላለህ። ዳላስም ላይ መቀባት ትችላለህ። እችላለሁ በሉ እስቲ። አንዳንድ ሰዎች እግዚአብሔር የኢትዮጵያ አምላክ አድርገውት ኢትዮጵያ ውስጥ ቢሆን ጸልይ ነበር፣ ተጋ ነበር፣ ተነብይ ነበር። ጉዳዩ ያለው ኢትዮጵያ ነው፣ ቅባት ያለው ኢትዮጵያ ነው፣ ጸሎት ያለው ኢትዮጵያ ነው፣ እግዚአብሔር እጅ ያለው ኢትዮጵያ ነው፣ እግዚአብሔር የሚሰራው ኢትዮጵያ ነው ብለው በዳላስ፣ በአሜሪካ፣ በአውሮፓ ተስፋ ቆርጠዋል። አይመቸውም፣ እግዚአብሔር አይመቸውም። ኢየሱስ ጌታ ነው። እግዚአብሔር የኢትዮጵያም ነው የአሜሪካም ነው። እግዚአብሔር የኢትዮጵያም ነው የአውሮፓም ነው። የኢትዮጵያም ነው የጣሊያንም ነው። የኢትዮጵያም ነው የዲሲም ነው። ኢየሱስ ጌታ ነው። ይቻላል ወገኖቼ፣ መጾም፣ መጸለይ፣ መተንበይ፣ ማገልገል፣ እጅ መጫን፣ መፈወስ፣ አጋንንት ማስወጣት፣ ቤተክርስቲያን መትከል፣ ህዝብ ማብዛት ይቻላል። አሜሪካ ማነው አይቻልም ያለው? እስቲ እግዚአብሔር የጉንፋንም አምላክ ነው በሉ። እግዚአብሔር የካንሰርም አምላክ ነው። ኢየሱስ ጌታ ነው። አይመቸውም። ለጉንፋኑ አምነነው ካንሰር ላይ ስንጠራጠረው አይመቸውም፣ አይመቸውም። 30 ብር ላይ አምነነው ሚሊየን ሲጠራ የእሱ አምላክ አይደለም የምንል ከሆነ አይመቸውም እግዚአብሔር። በዚህ ምክንያት አለ እግዚአብሔር ብለዋልና የተራራ እንጂ የሸለቆ አምላክ አይደለም ብለዋልና በዚህ ምክንያት መታለሁ አለ። መታለሁ፣ መታለሁ። ኢየሱስ ጌታ ነው። እግዚአብሔር አምላክ፣ እግዚአብሔር የተራራም ነው፣ እግዚአብሔር የሸለቆም ነው። ክብር ለኢየሱስ ይሁን። እግዚአብሔር የኢትዮጵያም ነው የአሜሪካም ነው። እንተነብያለን። እዚህ ምድር ላይ ገና ብዙ ነገር ይሆናል። ቅባት ይገለጣል፣ መንፈስ ይገለጣል፣ ኃይል ይገለጣል። ቤተክርስቲያን ትስፋፋለች። ገና ይኸውላችሁ ድንቅ ታምራት ይሆናል። ሙታን ይነሳሉ፣ እውር ይበራል፣ ወንጌል በኃይል ይሰበካል፣ ቤተክርስቲያን ታድጋለች። ኢየሱስ ጌታ ነው። መጥምቁ ዮሐንስ ምን ብሎ ላከ? የምትመጣው አንተ ነህን ወይስ ሌላ እንጠይቅ ብሎ ላከ። መቼም ጌታ አዋቂ ነው፣ እዛው ነው አይደለ? እዛው በዛው ነው የሄደው። መጥምቁ ዮሐንስ ከእስር ቤት ቢወጣ ምናልባት ሌላ እንጠብቅ የሚል ስብከት ሊሰብክ ይችላል። አይታወቅም። ሰው ነው፣ ሰው ነው፣ ሰው ነው። ክብር ለኢየሱስ ይሁን። ሰው ነው። ከጌታ ጋር ጥብቅ ብለን ካልኖርን ሰው ነን። ምንም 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 የትናንትና ታሪክ የሚያድነን ነገር የለም። ትናንት መንፈስ ሲወርድ አየው፣ እግዚአብሔር ሲናገር አየው፣ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ በምድረ በዳ አንበጣና የበረሃ ማር እየበላ ወገቡን በምናምን አስሮ የኖረ ሰውዬ ሊቀየር ይችላል። ምን ለዚህ ነው መንፈሳዊ ነገር አያዝናናም። ኢየሱስ ጌታ ነው። አንተ ነህ ወይ አለው። አንተ ነህ ወይስ ሌላ እንጠብቅ ሲለው ጌታ ኢየሱስ ክርስቶስ ሂዱና ለዮሐንስ ያያችሁትና የሰማችሁት ምን በሉት ንገሩት። ሙታን ይነሳሉ፣ እውር ይበራል፣ ደንቆሮ ይሰማል፣ ዲዳ ይናገራል፣ ለምጽ ይነጻል፣ አጋንንት ይወጣል፣ ወንጌል በኃይል ይሰበካል። ሂዱና ንገሩት አለ ያያችሁትን። ወገኖቼ ምን እያሉ እንደሆነ ታውቃላችሁ? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያልክ የሰበከው መንግስት ቻት መጣች መጣች። አንተ እኮ ተሳክቶልሃል፣ የእስር ቤትም ብትሆን ተሳክቶልሃል። ክብር ለኢየሱስ ይሁን። ይሄን አልነበረው የሰበከው? የእግዚአብሔር መንግስት ትመጣለች ብለህ አልሰበክም? ይሄው መጣች፣ ሙታን እየተነሱ ነው። ይሄው መጣች፣ እውር እየበራ ነው።
ይኸው መጣች፣ ዲዳ እየተናገረ ነው። ይኸው መጣች፣ ደንቆሮ እየሰማ ነው። ይኸው መጣች፣ ለምጽ እየነጻ ነው። ይኸው ወንጌል በኃይል እየተሰበከ ነው። ዮሐንስ እስር ቤት ብትሆን ተሳክቶልሃል። ኢየሱስ ጌታ ነው። ወገኖች የእግዚአብሔር መንግስት እንደዚህ ናት እያለው ነው። የእግዚአብሔር መንግስት ትመጣለች፣ ንስሐ ብሉ ግቡ ብሎ የሰበከው መንግስት እቺ ናት። የእግዚአብሔር መንግስት ውስጥ እውር ይበራል። የእግዚአብሔር መንግስት ውስጥ ሙታን ይነሳሉ። እና ኢትዮጵያ ብቻ ነው የሚነሳው፣ ዳላስም ይነሳል። ኢየሱስ ጌታ ነው። አታርጉት እግዚአብሔርን የኢትዮጵያ ብቻ አምላክ፣ አታርጉት እግዚአብሔርን የጥቃቅን ነገር አምላክ። በጣም ድንቅ የሚላችሁ ምንድን ነው ካላችሁ የኢየሱስ ክርስቶስ የአገልግሎት የፈውስ አገልግሎት of course የውስጥ ደዌ ምናምን የሚባል የጨጓራ የኩላሊት፣ እኔ ከባድ ጨጓራ በሽታ ጌታ ፈውሶኛል። Brand new ጨጓራ ነው ያለኝ ወደ ጌታ እንደመጣው። ኢየሱስ ክርስቶስ ጌታ ነው። ይፈውሳል፣ አይፈውስም አይደለም። ጌታ ኢየሱስ ክርስቶስ አንድም የውስጥ ደዌ ጋር ሲታገል አላየሁትም። እውር ሲያበራ ነው የምናየው። ክብር ለኢየሱስ ይሁን። እውር ሲያበራ፣ ዲዳ ሲያናግር፣ ደንቆሮ ሲሰማ፣ ለምጽ ሲነጻ፣ አጋንንት ሲወጣ፣ ምንም የምንፈራው ነገር አይደለም። ደንቆሮላችሁ ነው። ምንም የማይታይ የውስጥ ደዌ ጋር ጨጓራ፣ ኩላሊት ብቻ የምንለው ነገር አይደለም። እውርም ይበራል ነው የምላችሁ የእግዚአብሔር መንግስት ውስጥ። ክብር ለኢየሱስ ይሁን። ዲዳም ይናገራል። እግዚአብሔር ምንድነው? የተራራም የሸለቆም አምላክ ነው። ክብር ለኢየሱስ ይሁን። ይሄ ወገኖች፣ ይሄ በእኛ ዘመን፣ በእኛ ህይወት፣ በእኛ ነገር ምንድነው ብትሉ፣ በቃ ደስ ሲለን፣ ጸልይ ጸልይ ሲለን፣ ጹም ጹም ሲለን፣ አገልግል አገልግል ሲለን፣ ወደ ቤተ ክርስቲያን በቃ ሂድ ሂድ ሲለን፣ መንፈሳዊ ነገር ሲሰማን ካስሻውን እየመሰከረልን ነበር። የእግዚአብሔር መንፈስ መጥቶ ሃሌሉያ፣ ተራራ ላይ ስንወጣ እግዚአብሔር ከኛ ጋር ነው። ስንወርድ መጸለይ ሲያቅተን፣ መጾም ሲያቅተን፣ ካስሽ እንዳለው ይሄ እኮ የብዙዎቻችን ታሪክ ነው። ዛሬ church ባልሄድ ምናምን የምንለው አይደል? ጸሎት የሚያቅተን ምንም ሁሉ ነገር የሚያስጠላን፣ እንኳን የኔ ጸሎት አይደለም የሰው ጸሎት መስማት የሚያስጠላን ጊዜ አለ። ጠላት መጥቶ እግዚአብሔር የተራራ አምላክ ነው፣ ስትችል ነው፣ መጾም ስትችል፣ መጸለይ ስትችል፣ ማምለክ ስትችል፣ church መሄድ ስትችል፣ አገልግል አገልግል ሲል ነው እንጂ አሁን እዚህ መጸለይ አቅቶሃል፣ እግዚአብሔር ይጨርሳል ነው የሚል ጠላትህ። ኢየሱስ ጌታ ነው። አይጨርስህም፣ አይጨርስህም። እግዚአብሔር የተራራም የሸለቆም አምላክ ነው። አይጨርስህም። እግዚአብሔር መጸለይ ስትችልም ሳትችልም ይወድሃል። አይጨርስህም። እግዚአብሔር አገልግል አገልግል ሲልህም እግዚአብሔር አምላክ ነው፣ አባት ነው። መጸለይም ሲያስጠላ፣ መጾም ሲያስጠላ፣ የቅዱሳን ጸሎት ሲያስጠላ፣ ወንድም የሚባሉ ሲያስጠላህም እግዚአብሔር አምላክ ነው፣ አባት ነው። ኢየሱስ ጌታ ነው። የሸለቆም አምላክ ነው። የተራራ ብቻ አይደለም እግዚአብሔር። ክብር ለኢየሱስ ይሁን። የሉቃስ ወንጌል ምዕራፍ 24ን እስቲ እናንብብ። ምዕራፍ 24ን ከ13 ጀምሮ በጌታ በኢየሱስ ስም አነበዋለሁ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶችን ለሞት ፍርድ አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት።
እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሲመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። ክብር ለኢየሱስ ይሁን። ልጨርሰው እስከ 4 ነጥቡ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ኢየሱስ ጌታ ነው። ወገኖች እነዚህ የኤማሁስ መንገደኞች እኮ አንድ ወቅት ከክርስቶስ ኢየሱስ ጋር እስራኤልን የሚቤዥ እሱ ነው እያሉ በቃ ሲከተሉት የነበሩ ከሱ ጋር ማማው ላይ የነበሩ ናቸው እኮ። የሆነ ሰዓት ላይ ወርደው ትክክለኛ ደስ የሚል ቃል ጌታ የተናገረው እየጠወለጋችሁ ስትሄዱ በቃ እንደዚህ እኮ ነው። እንወርዳለን። ከዛ በኋላ ጌታ ካልመለሰን እየጠወለግን እየጠወለግን መሞት ነው፣ መሞት ነው። እነዚህ ሰዎች ወገኖቼ ተራራ ላይ ብቻ አልነበረም ጌታ ከነሱ ጋር፣ ወርደውም ከኢየሩሳሌምም ሸሽተው ደክመውም እየጠወለጉም ተበላን ተሸወድን እያሉ ሁሉ ነገር አስጠልቷቸው እየሄዱ ጌታም ከነሱ ጋር ይሄድ ነበር ይላል። ኢየሱስ ጌታ ነው። ከነሱ ጋር ብቻ እኮ አይደለም፣ ከአንቺም ጋር ጥልውልግልግ ብለሽ አለ ጌታ፣ አለ አለ አለ። ኢየሱስ ጌታ ነው። አስጠልቶን ሁሉ ነገር አስጠልቶን አለ ጌታ ከኛ ጋር። ክርስትና የሚባል ነገር አስጠልቶን እንኳን ልንመጣ ትናንት የመጣ ነው አስጠልቶን፣ ትናንት የጸለየ ነው አስጠልቶን አለ ከኛ ጋር አለ። ይስማ ይስማ፣ ጠላትሽ ይስማ አለ። ውሸታም ነው። ልክ እንደነዛ ሰዎች ይመጣሉ እኮ ይለፈልፋሉ። እግዚአብሔር የተራራ ብቻ ነው ይላሉ እኮ በእኛም ጆሮ ላይ ይናገራሉ። በዚህ አጋጣሚ አንድ ነገር ብናገር ደስ የሚለኝ ወገኖቼ፣ እነዚህ የኤማሁስ መንገደኞች ጌታን ምን አሉት? እስራኤልን ይቤዣል ብለን ምን ብለን ነበር? ከዚህ ከሮም መንግስት እንደዚህ ከሚጨቁነን ከሚረግጠን ተስፋ ምን ብለን ነበር? በዚች አጋጣሚ አንድ ነገር ብናገር ደስ የሚለኝ ተስፋ የምታደርጉት ነገር የእግዚአብሔር ይሁን እግዚአብሔር ይበል እግዚአብሔር አይበል አጣሯት አጣሯት። በሰው ይምጣ በምን ይምጣ በህልም ይምጣ ለምን መሰላችሁ? እግዚአብሔር ካላለ አይሆንማ አይሆንማ። ካልሆነ የኤማሁስ መንገደኞች ተስፋ አድርጌው ነበር፣ ተናግሮኝ ነበር፣ ጠብቄው ነበር አላለም ብለን ነዋ የኤማሁስ መንገደኞች እድል ነዋ የሚገጥመን። አይሆንማ ያላለው አይሆንማ። ኢየሱስ ጌታ ነው። አጣሯት። በልባችሁ ይዛችሁ የምትጠብቁት የእግዚአብሔር ነገር የእግዚአብሔር መሆኑን እግዚአብሔር ይኑርበት አይኑርበት፣ እግዚአብሔር ይናገር አይናገር፣ ወገኖቼ የሰው ይሁን የስጋ ይሁን የእግዚአብሔር ይሁን አጣሩና ያዙ፣ አጣሩና ያዙ። ኢየሱስ ጌታ ነው። አጣሩና ያዙ። ተስፋም ይዞ እኮ መድከም አለ። ተስፋ ይዘው እኮ የደከሙ አሉ። ተስፋው የፈተናቸው ሰዎች አሉ። ዘግይቶባቸው ያዘኑ አሉ። የፈለገ ጉድጓድ ውስጥ ግባ፣ እግዚአብሔር ካለ ያውጣል። ኢየሱስ ጌታ ነው። ያውጣል። እግዚአብሔር ካላለስ ካላለ በቃ ካላለ የለም ስለማይሆን ተስፋ አድርጌው የለም ብለን ስንት ሰው ተሰነካክሎ ተሰነካክሎ ስንት ሰው ቀርቷል ከጌታ ቤት። እግዚአብሔር ባላለው ባላለው እግዚአብሔር ባላለው ባላለው እግዚአብሔር በሌለበት ኢየሱስ ጌታ ነው። እንደዛ ነው። ተስፋ አድርገነው ነበር የለም አሁን አሉ የለም። ደግሞ በጣም የሚገርማችሁ እኮ ተስፋ አድርገነው ነበር፣ ግን ከኛ መካከል የሆኑ ሴቶች ሄዱና ሴቶች ጌታ ይባርካችሁ በእውነት እግዚአብሔርን መፈለግ እኮ ሲመጣባችሁ እንደናንተ የለም። ክብር ለኢየሱስ ይሁን። ትዝ ይላችሁ እነ ጴጥሮስ እንኳን ደቀ መዛሙርቶቹ እንኳን ከክርስቶስ መቃብር እንኳን አይተው ስጋው እንኳን በሌለ ጊዜ አልቆዩም፣ ሄዱ።
ያቺ ሴት ነች እኮ የሙጥኝ አልሄድም አለች። በቃ ክብር ለኢየሱስ ይሁን። ጌታዬን ወስደውታል። በቃ ጌታ ለቅሳለች። አንቺ ሴት ስለምን ታለቅሻለሽ አላላትም? አይገርማችሁም? እንዴት አይነት deep መፈለግ ነው። የምትፈልገው እኮ እሱን ነው። ከዛሬ ስንት ዓመት በፊት አንድ እናት የሆነ ነገር ሲናገሩ በጣም ነካኝ። ጌታ ኢየሱስ ክርስቶስ መጣና አንቺ ሴት አትንኪኝ አላት አይደል? ለምን? ገና ወደ አባቴ አላረኩ። ገና ወደ አባቴ ነው ሁሉ ነገር አልቆ የላከኝ አባቴ ሁሉ ነገር አልቆ mission accomplished የምለው ገና መጀመሪያ ፊቱ የምቆመው አባቴ ፊት ነው እኮ። ሴትዮዋ ምን አሉ? እውነት እኮ ነው አሉ። አባቱ ፊት ነው፣ ግን የሴትዮዋ አፈላለግ ነው U-turn ያስደረገው አሉ። ኢየሱስ ጌታ ነው። የሴትዮዋ አፈላለግ U-turn አድርጎ መጥቶ በቃ ስላሴዎች መከሩና ተመለስ አለው አባቱ። ኢየሱስ ያድናል። አፈላለጓ ነው አፈላለጓ። ስለምን አቤት አቤት እንባችን ዝርክርክክ እንበል ጌታን ፈልገን። ለምን ታለቅሳለህ ሲባል የምክንያታችን የሴትዮዋ ይሁን። ኢየሱስ ጌታ ነው። ወገኖቼ የኤማሁስ መንገዶች ምን አሉ? ሴትዮዋ አሉ ከኛ መካከል ሴቶች ሄደው በመቃብር ሄዱና የለም አሉ ሬሳው። እሱ ብቻ አይደለም፣ መላእክቶች ተገልጠው ተነስቷል፣ ሕያው ነው አሉን እና አስገርሙን አለ ሲነግሩት የኤማሁስ መንገደኞች። በሱ ብቻ አላበቁም። ሴቶቹ ያሉትን ለማረጋገጥ ከኛ መካከል ሰዎች ሲሄዱ ሴቶቹ እንዳሉት ሆኖ አገኙት ብለው ከመጠውለግ ያላተረፋቸው መገረም አስገረሙን አሉ። አንዳንዴ እኮ እንደዛ ነው። ያስገርመናል ስብከቱ፣ ያስገርመናል ትምህርቱ፣ ያስገርመናል ጸሎቱ፣ ያስገርመናል መገለጡ። ከመጠውለግ የማያድነን፣ ከመገስገስ የማያድነን ኢየሱስ ጌታ ነው። ስፍራ ከመልቀቅ የማያድነን አስገረሙን አለ። መልአክ ተገልጧል። ምን አይነት revelation እንደመጣ ተረጋግጧል። ደግሞ ሴቶቹ ያሉት ከኛ መካከል ሰዎች ሄደው አረጋግጠዋል። አይመልስም እኮ ወገኖች። አሁን የሚያስፈልገን እኮ ላቅ ያለ ቅባት ነው። እስቲ ላቅ ያለ ቅባት በሉ። አይመልስም። አሁን የትንንሹ ነገር አይመልስም። እውነቴን ነው የምነግራችሁ። ይሄ ቀንበሩን ይሄ በቃ የራቅነውን ርቀት የተያዝንበትን ነገር የሚሰብርልን አንድ ላቅ ያለ ቅባት ያስፈልጋል። አይመልስም። ተገርመን ነው የምንሄደው፣ ተደንቀን ነው የምንሄደው፣ ዋ ብለን ነው የምንሄደው። ጠብ የሚልልን ነገር የለም፣ የለም ጠብ የሚልልን ጠብ ያለላቸው ነገር የለም። የሆነ ነገር ግን እንዲቆርሶ ሰጣቸው ሲቀበሉት የሆነ ላቅ ያለ ኃይል ሲያገኛቸው ተፈቱ ሰዎቹ። አይገርማችሁ? ማሻ ካታራ ባጃና ማሳ ላቅ ያለ ነገር ይምጣ እስቲ። ሃሌሉያ ሻካፓራ። እስቲ እግዚአብሔር ላቅ ያለ ኃይል አግኘ ይበሉት። ላቅ ያለ ኃይል፣ ላቅ ያለ ጉልበት፣ ላቅ ያለ መንፈሳዊ ጉልበት፣ ላቅ ያለ መንፈሳዊ ኃይል፣ እስከ ዛሬ አልነቀነቅ ያለውን የሚነቀንቅ፣ አልሰበር ያለውን የሚሰብር፣ አልነካ ያለውን የሚነካ፣ አልንከባለል ያለውን የሚያንከባለል እግዚአብሔር ላቅ ያለ መንፈስ ያግኘን፣ ላቅ ያለ ኃይል ያግኘን፣ ላቅ ያለ ቅባት ይምጣ። ላቅ ያለ ነገር አገኛቸው። አይገርማችሁ? ምንም በቃ አላንቀሳ እሱ ራሱ እየተናገረ ልባችን ይቃጠልብን ነበር አሉ እንጂ ምንም የመመለስ ሀሳብ የላቸው። የሆነ ግን መለኮታዊ ኃይል በጣም ነው የሚያስደንቀው። ምንድን ታውቃላችሁ? ምንም ከምንም ያመጣው እንጀራ አይደለም። ከራሳቸው መሶብ ቆርሰው የሰጡትን እንጀራ ቦጭቆ ነው የሰጣቸው። ኢየሱስ ጌታ ነው። ከራሳቸው መሶብ የሰጡትን እንጀራ ቆርሶ ሰጣቸው። ፈውሳችን ሩቅ አይደለም። ኢየሱስ ጌታ ነው። የሆነ የተወሳሰበ ነገር አይደለም። ዝም ብሎ ሳህን ላይ የነበረው እንጀራ ላይ የነበረ ፈውስ ነው ቆርሶ ሰጣቸው። ኢየሱስ ክርስቶስ ጌታ ነው። ምንም ብዙ ውጣ ውረድ የሚጠይቀን አይደለም። ብዙ መከራ የሚጠይቀን አይደለም። ብዙ በቃ እንደው የተወሳሰበ ነገር አይደለም። በጣም ቀላል ነው። ኢየሱስ ጌታ ነው። በጣም simple ነው ወገኖቼ። ይመልሰን ጌታ፣ ላቅ ባለ ቅባት ይመልሰን። የኤማሁስ መንገደኞች እንዲህ እየጠወለጉ እንዲህ ተስፋ ቆርጦ ተበላን እያሉ እየሞቱ የነበሩትን ጌታ ኢየሱስ ክርስቶስ አብሯቸው ይሄድ ነበር። ወገኖች ያው ምንም ቤተክርስቲያን ምንም ትምሰል የናዝሬቱ ኢየሱስ አብሯት አለ። ቅዱሳን ምንም ይምሰሉ እግዚአብሔር አብሯቸው አለ። ኢየሱስ ክርስቶስ ጌታ ነው አለ። እግዚአብሔር የተራራም የሸለቆ አምላክ ነው። አያገባውም። ጠላት በሰው ንብረት አያገባውም። ጠውልግም አጠውልግም። ኢየሱስ ጌታ ነው። ሃሌሉያ። እስቲ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 ጀምሮ እናንብበው እስቲ። ሃሌሉያ። አገኛችሁት? በጌታ በኢየሱስ ስም አነበዋለሁ። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ኢየሱስ ጌታ ነው። ይህ በቃ ሁላችሁ እየወረደ የሚሄድ ሰው፣ እየጠወለገ የሚሄድ በቃ የሆነ አንድ common ነገር ምንድን ነው የምታየው ብትሉኝ፣ አፉ በቃ እየጠወለገ የሚሄድ ሰው ደህና ነገር አይናገርም። ባጭሩ የሚያጽናናን ነገር አይናገርም። የሚያበረታን ነገር አይናገርም። ወደ ሌላ ሰው የሚጋባ የሚተላለፍ ነገር አይናገርም። እምነት የሚጨምር ነገር አይናገርም። አሉት አይደለ የኤማሁስ መንገደኞች ራሳቸው ጌታ ኢየሱስ ክርስቶስን ምንድን ነው እየጠወለጋችሁ ስትሄዱ የምትነጋገሩት አላቸው። ተናገሯ ምንድን ነው ተናገራ። እየጠወለግ ስትሄድ የምትናገረው ምንድን ነው? ተናገር፣ ተናገር። እየጠወለገ የሚሄድ ሰው ተናገር፣ እስኪ ተናገር በሉት። ተናገር። ኢየሱስ ክርስቶስ ጌታ ነው። የሚናገረው አያንጽ። አሁንም እያለ ትንቢተ ኢሳይያስ ምዕራፍ 40 ላይ ይላቸዋል። ለምን እንዲህ ትላለህ ይላል። ለምን እንዲህ ትናገራለህ? ኢየሱስ ጌታ ነው። ሁሌ ጊዜ እየጠወለግን ስንሄድ እንደው እግዚአብሔር ማስተዋሉን በላያችን ላይ ካላፈሰሰ በስተቀር እንደ ዳዊት፣ ዳዊት ገብቶታል። በቃ ሆነ ሳለ ዳዊት የፈለገ ነገር ቢመጣ የፈለገ ቢወርድ ሰውየው ከብዙ ትምህርት አንደበቱ ላይ ክፉ ነገር አይናገርም። ኢየሱስ ጌታ ነው። ለምን እንዲህ ትናገራለህ? ለምን ትናገር እንዲህ ትላለህ? አላወቅክም? አልሰማህም? እግዚአብሔር የተራራም የሸለቆም አምላክ እንደሆነ። ከዛ በኋላ ምን ብላቴኖች ይደክማሉ። ኢየሱስ ክርስቶስ ጌታ ነው። ይታክታሉ፣ ጎበዛዝቱም ፈጽሞ ምን ይላሉ? ይወድቃሉ። አቤት አቤት፣ ይወድቃሉ እኮ አይደለም፣ ፈጽሞ ፈጽሞ ምን ማለት ነው? እንጃ መሬቱ ባይኖር የሉም ማለት ነው። ፈጽሞ በቃ ፈጽሞ ይወድቃሉ አለ። ትንሽ ትንሽ አይደለም፣ ፈጽመ ብትወድቅ እግዚአብሔር ካንተ ጋር ነው። ኢየሱስ ጌታ ነው። እንዲህ የማያስታውቅ አይደለም። አንዳንዱ መውደቅን የሚያውቀው፣ አንዳንዱ የማያውቀው፣ አንዳንዱ ጀግና የሚል፣ አንዳንድ ብቻ ነው ችግርህን የሚያውቀው። ግን ሁሉም የሚያውቀው ፈጽመ ብትወድቅ እግዚአብሔር ካንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ምንድን ነው የሚለው? ፈጽመው የወደቁ አለ፣ እዛው እንደወደቁ እግዚአብሔር የተራራ ብቻ ሳይሆን የሸለቆም አምላክ ነው ብለው እግዚአብሔርን በመተማመን የሚጠባበቁ፣ ክብር ለኢየሱስ ይሁን። ኃይላቸውን እንደ ንስር በክንፍ፣ ኢየሱስ ለዘላለም ጌታ ነው። እዛ ወድቀው እግዚአብሔርን በምን የሚጠባበቁ? በመተማመን የሚጠባበቁ። ይቻላል እንዴ? እዛ ድቅቅ ብለህ ወድቀህ ጠላት መጥቶ እግዚአብሔር የተራራ አምላክ እንጂ የሸለቆ አምላክ አይደለም እያለ፣ ትላንትና እንደዛ እንደምትንጣጣው ዛሬ ሲተንጣጣ የለም እያለ፣ ትላንት እንደምትቃጠለው እንደምትጾመው እንደምትመሰክረው የለም እኮ ዛሬ በቃ የለም ዛሬ ባዶ እያለ እዛው እግዚአብሔርን በመተማመን መጠባበቅ ይቻላል ለካ እናንተ። ኢየሱስ ጌታ ነው። እግዚአብሔር የተራራም የሸለቆም አምላክ ነው። ኢየሱስ ጌታ ነው። በቃ ምንም ነገር ጠላት የሚባል ነገር በእግዚአብሔር ሕዝብ ላይ ቅንጣት ታክል መብት ሚሊየን ጊዜ ውደቅ የለም የለም። እስቲ የኤልያስን እንትን እንየው እስቲ። የእግዚአብሔር ዓላማ ምንድን ነው ብትሉኝ፣ የእግዚአብሔር ሐሳብ ምንድን ነው ብትሉኝ፣ በወደቅንበት ስፍራ እዛው አይዞ ልጄ፣ እዛው አይዞሽ ልጄ እያለ እዛው በገባንበት ሸለቆ ውስጥ ሊያኖረን ሳይሆን አሁን ኢሳይያስ 40 ላይ እንዳየነው ከዛ ሸለቆ ነጥቆ አውጥቶ በንስር ክንፍ ሊልከን ነው። ኢየሱስ ክርስቶስ ጌታ ነው። እዛው እዛው ሊያሟሙቀን አይደለም፣ ይዞ ሊወጣ ነው። ኢየሱስ ክርስቶስ ጌታ ነው። ታሪካችን ሊቀይረው በቃ ተራራው ላይ ሊያደርገን። በጣም ደስ የሚላችሁ ነገር ይኸውላችሁ ምን እንደው ታውቃላችሁ? የወደቀና ተንከባሎ ተንከባሎ ጌታ ያነሳው ሰው ከወጣ በቀላሉ አይወድቅም፣ አይወድቅም። ተመልሶ በቀላሉ አይወድቅም። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ ይኸውላችሁ ገብተንም ከሆነ ሆነ ተሰብረንም ከሆነ ባዶ ሆነንም ከሆነ እንደ እድልም እንጠቀምበት። አንዳንዴ ለምን መሰላችሁ? አንዳንዴ እኮ እውነት ለመነጋገር እግዚአብሔር የረዳው ሰው፣ እግዚአብሔርን ያገለገለ ሰው፣ እግዚአብሔር በብዙ የተጠቀመበት ሰው እግዚአብሔር በአዲስ ክብርና ቅባት ሲመጣ የመታየቱና የመታጨቱ ነገር less ነው። ታውቃላችሁ? ለምን በሉ የሆነ ስፍራ የያዘ ነገር አለ ካላስተዋለ በስተቀር። በምንም ታምር እግዚአብሔር ባዶ ባዶ ነው የሚፈልገው። ኢየሱስ ጌታ ነው። ባዶ ነው የሚፈልገው እግዚአብሔር። ሳምንት ፓስተር እያስተማረ አንድ ነገር በጣም ተባረኩ። ይገርማችኋል። ጌታ ወደ ሰማርያ መግባት ፈልጓል አይደለ? አሁን ወደ ሰማርያ መግባት ግድ አለበት ሲባል የግድ እኮ ጌታ ግድ ያለው ያችን ሴት እኮ የማግኘት እኮ አይደለም እኮ፣ የዛችን ሴት እኮ ታሪክ የመቀየር አይደለም። በዋናነት ግድ ያለው የከተማዋ ጉዳይ ነው ግድ ያለው። ኢየሱስ ጌታ ነው። በጣም resistance ያለበት ከተማ ነው። በጣም rejected የተደረጉ ናቸው። ጌታ ኢየሱስ ክርስቶስ እዛ ከተማ ግን መግባት ፈልጓል። እስቲ ፈልጓል በሉ። ሰማርያ መግባት ፈልጓል ጌታ። ሰማርያ ለመግባት ሰው ይፈልጋል። ሰው ሲፈልግ ይኸውላችሁ ሰማርያ ጌታ አሁን እዛ ከተማ ሊገባ ፈልጓል። ሰው ሲፈልግ ከተማ ውስጥ ሰው ሲፈልግ የከተማ የመጨረሻ ውራ አይመርጥም። ጌታ እኮ የመረጣት አምስት አግብታ ስድስት ስላገባች ስድስተኛ ቤት ስላለ ምናምን አይደለም። ለዛ እኮ አይደለም የመረጣት። ባዶ ነች። ኢየሱስ ጌታ ነው። ባዶ ነች። አይገርማችሁ? እዛ ከተማው ስንት አሉ እኮ፣ ስንት አሉ፣ ስንት አሉ፣ ስንት አሉ። ግን በስንት ነገር ተጠቅጥቀዋል መሰላችሁ? ጌታ ኢየሱስ ክርስቶስ ምን አለ ለእስራኤል ሕዝብ? የጥንቱን እርሱ፣ ያለፈውን አታስታውሱት፣ አራግፉትና ባዶ ሁኑልኝ። እኔ አለ አዲስ ነገር ነገ አይደለም አሁን ሞልቼ አሳያችኋለሁ አለ። እነሆ አዲስን ነገር አደርጋለሁ። እርሱም እሱ እኮ እያለ ያለው ምንድናችሁ? እናንተ ብቻ እስቲ ባዶ ሁኑልኝ፣ እኔ ቀጠሮ አልሰጣችሁም፣ አሁን ክብሬን ታያላችሁ እያለ ነው። አሁን ኢየሱስ ጌታ ነው። I was so blessed። ይገርማችኋል። Wow አልኩ። በቃ ሰማርያን ራሱ በእንትን እያሰብኳት እዚህ ግቢ የማትባል የመጨረሻ ፓስተር ይስሐቅ ሲናገር ሴትዮዋ ጋኔን ቢመታኝ ይመርጠኛል ብላ ነው የወጣችሁ አለ። በዛ ሰዓት በቃ ከሌሊት ግርማ፣ በቀን ከሚበረር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል አይደል? መዝሙር 90 የቀትር ጋኔን የሚባል አለ። ይምታኝ አለች። በቃ ሴትዮዋ ያን ያህል reject የተደረገች፣ የተጠላች፣ ውራ የሆነች፣ የረከሰች ሴት አይኑ እሷ ላይ አይወድቅም። እንዴት ነው አይኑ እኛ ላይ የሚወድቀው? ባዶ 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 መሆኗ ባዶ። ኢየሱስ ጌታ ነው። ባዶ ስብርብርብር ብለን ጠላት valley ውስጥ ሲጥለን እንጠቀምበት ባዶ ለመሆን። ባዶ በቃ ባዶ፣ አቅመ ቢስ ነኝ፣ ጉልበት የሌለኝ ነኝ፣ የምቆጥረው ነገር የሌለኝ ነኝ። ለዚህ ነው እኮ የምነግራችሁ እግዚአብሔር የተጠቀመበት ሰው፣ ለብዙ ያደረገው ሰው እግዚአብሔር በአዲስ መልክ፣ በአዲስ አጀንዳ፣ በአዲስ ቅባት ሲመጣ less ነው የመታየቱ ነገር። ተጠቅጥቋላ። መጥፎም ይሁን መልካምም ይሁን ባዶ ይወዳል ጌታ። ባዶ። ኢየሱስ ጌታ ነው። እንደ ሱሪያችን እንዲህ ራሳችንን አራግፈን በቃ ባዶ ማለት አለ። ክብር ለኢየሱስ ይሁን። እንጠቀምበት ወገኖቼ፣ እንጠቀምበት። እንደገና ባዶ ለመሆን እድል አገኘው፣ እድል አገኘው። ጠላትሽ ይኸውልህ ሁለተኛ እዚህ ቤት አልመጣም ብሎ ነው የሚሄደው። ክብር ለኢየሱስ ይሁን። ሁሌ እየመጣ ሲቀጠቅጥ ሲል ሁሌ እኛ ጌታ አመሰግንሃለሁ፣ በቃ ለካ እንደዚህ አቅመ ቢስ ነኝ፣ ምንም ተስፋ የሌለኝ ነኝ ካላንተ በስተቀር፣ ራሳችንን ባዶ እያደረግን ስንሞላ ሁለተኛ አልመጣም ነው የሚለው እዚህ ቤት። ኢየሱስ ጌታ ነው። ባዶ።
ወደ ኤልያስ እንሂድ እስቲ። አንደኛ ነገሥት ምዕራፍ 19። ሃሌሉያ። ምዕራፍ 19 ከቁጥር 1 ጀምሮ በኢየሱስ ስም አነበዋለሁ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚች ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያደርጉብኝ ይህን ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይላል። ዓርብ ዕለት ወንድሜ ተዋደ እያስተማረን ነበርና በአንድ ነገር ላይ እየተቃወመ ይጸልይ ነበር። በኤልያስና በጀዘቤል መካከል የሆነ ወሬ አቀባባይ አለ። ወሬ አቀባባይ እንዲህ ያደረገ ከሆነ የሚል ያንን ነበረ ወንድሜ እየበጠሰ ሲጸልይ የነበረው። አሁንም ይበጣጠስ። ወሬ አቀባይ በእኛ ላይ የሚያናድድብን የሚያበሳጨብን ሰውንም ይሁን መናፍስትንም ይሁን ምንም ይሁን እንቅፋት የሚያስቀምጥ ወሬ አቀባይ መሀል ላይ ያለውን ሁሉ በኢየሱስ ስም ጠረግ ነው። ኢየሱስ ጌታ ነው። በቃ ይሄ ነገራት አለች። ይሄ በቃ ይሄ እኮ mighty የሆነ ሰው ያዕቆብ እንኳን ሲገልጸው አዲስ ኪዳን ላይ ኤልያስም እኮ እንደኛ ሰው ነበረ ምናምን አለ። ያዕቆብ በኤልያስ ይመሰጣል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። አማልክት ይህን ያደርጉብኝ ይህን የሚጨምሩብኝ ብላ ወደ ኤልያስ መልእክተኞችን ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከአትክልት ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ ለመነ ይላል። ይሄ እኮ ጸሎት እንዳይመስላችሁ ዝብርቅ መዘባረቅ ነው የሚባለው። ምክንያቱም ሰው ነፍስ ለማስመለጥ እየሮጠ ነፍሴን ውሰድ፣ ነፍሱን እኮ እንዳትወሰድ ነው፣ ነፍስን ነው እንደነሱ ነው ነፍስን የማደርገው ተብሎ የነፍሱ ጉዳይ አሳስቶት የሚሮጥ ሰው ነፍሴን ውሰድ ብሎ ሲጸልይ እግዚአብሔር አጥልሎ ነው የሚሰማው። ወንድሜ ክብር ለኢየሱስ ይሁን። በቃ አንዳንድ ጊዜ አናቅማ፣ ምንለውንም አናቅም እኮ የሆነ ስንወርድ እኮ ወገኖቼ እውነቴን ነው እኮ ድብልቅልቅ ይልብናል አይደለ? ድብልቅልቅ ይልብናል። በቃ ምን ይዘውን አናቅ፣ የምናስቀምጠውን አናቅ። እቤት ውስጥ እንኳን ከዚህ እንነሳለን፣ ሶፋ ላይ እንቀመጥና በአንድ አፍታ ፍሪጁ ጋር ነን። ከፍሪጁ ጋር እንነሳና ወዲያው ሌላ ቦታ ነን። የሆነ ነገር ማንበብ ጀምረን በቃ እንደዚህ ድብልቅልቅ ነው የሚለው ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ድብልቅልቅ ነው የሚለው። እውነቴን እኮ ነው የምነግራችሁ። ግን መረጋጋት ነው። እግዚአብሔር የተራራም የሸለቆም አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እንደዛ ነውና ኤልያስ የሆነው እንደዛ ነው። በቃ በምድረ በዳ ሄደ ይላል። ወገኖች ይኸውላችሁ መንገዱ ራሱ የምድረ በዳ ነው። ያስታውቃል እኮ ያስታውቃል፣ ያስታውቃል። የወረደ ሰው በቃ የወረደ ሰው ከተራራው ላይ የወረደ ሰው ሸለቆ ውስጥ የገባ ሰው ምንም በቃ ምንም ጸሎቱም መንፈሳዊነቱም እግዚአብሔር መውደዱ መፈለጉም የጠፋበት ሰው በዛ ሐሳብ ተነድቶ መንገድ ከጀመረ መንገዱ የምድረ በዳ ነው። እመኑኝ፣ ምድረ በዳ ነው አለው ጌታ። በቃ ይሄ የምድረ በዳ እንዲሁም ጌታ ሁለተኛ መጥቶ ሲናገሩ ምን አለ? በመጣህበት በምድረ በዳ ምን በል ተመለስ። ኢየሱስ ክርስቶስ ጌታ ነው። አንዳንዴ ስንመለስም በምድረ በዳ ልናልፍ እንችላለን። ስሙ ይባረክ። ስንመለስም ወደ ለመለመው መስክ እየተመለስንም እኮ መንገዱ በምድረ በዳ ሊሆን ይችላል። ያኔ መደንገጥ የለብንም። ጠላት መጥቶ ይኸው አሁንም በምድረ በዳ ነው ይላል። እየተመለስኩ ነው እኮ ስመለስ ነው። ኢየሱስ ጌታ ነው። ነፍሴ ምን በላለ ውሰድ እያለ ጸልያል። እና አንድ ሰው ጌታ ሆይ በቃ ውሰደኝ ግደለኝ እያለ ሲጸልይ ያለ እግዚአብሔር ከላይ ምን አለው? እኔ ነፍሰ ገዳይ አይደለሁም አለው። ኢየሱስ ጌታ ነው። አይደለም፣ ነፍሰ ገዳይ አይደለም ጌታ። ክብር ለኢየሱስ ይሁን። እና ኤልያስ ያን የሚያክል giant የሆነ ቅድም እንዳልኳችሁ ያዕቆብ ራሱ የሚመሰጥበት፣ ያዕቆብ ማለት የቤተክርስቲያን እኮ አማድ የሚባል ሰው ነው። ጥሩ እኮ ነው ወገኖቼ፣ የምንመሰጥበት ይኑረን። ከእግዚአብሔር ቃል ውስጥ ወይ በጴጥሮስ እንመሰጥ፣ ወይ በያዕቆብ እንመሰጥ፣ ወይ በመጥምቁ ዮሐንስ እንመሰጥ። ብቻ የሆነ የሆነ የሚገርመን ሰው ይኑር። ዝም ብለን የማንደነቅ አንሁን ወገኖቼ። ኢየሱስ ክርስቶስ ጌታ ነው። ያዕቆብ እንኳን የሚመሰጥበት እነዛን ሁሉ በመቶዎች የሚቆጠሩ ነቢያት ምሽክ ያደረገ እንደዛ አይነት mountain ላይ የነበረ ሰውዬ ሽው ብሎ depressed ሆኖ እንቅልፍ ድው ተጋደመ ይላል። እንዲሁም የሚገርማችሁ ትርጉም ይሰጠኛል ለእኔ ተጋደመ የሚለው። አንዳንድ ጊዜ አይታችሁ ከሆነ በየቤቱ አንድ አምስት ስድስት ልጅ ካለ መቼም ቢያንስ አንድ ይኖራል ሰፈር ውስጥ ስሞታ የሚያመጣ አይደል፣ የሚያስቸግር፣ ተማር ሲሉት የማይማር፣ የሚደባደብ፣ ስሞታ ምናምን። እሱ አሁን ይሄ እንደዚህ አይነቱ ልጅ ቤት ገብቶ ምሳውን በልቶ ቢተኛ እና ሰው ቢፈልገው እናቱ ምንድን ነው የሚሉት? ተጋድሟል ነው የሚሉት። እውነት ነው ውሸት ነው? ይሄስ በቃ ጥናት፣ ትምህርት፣ መታዘዝ ምናምን ጨዋ የሆነው ልጅ ተኝቷል ነው የሚሉት። ኢየሱስ ጌታ ነው። ከክትክታው በታች ምን ሄዶ ተጋደመ ይላል። ማለት በቃ ምንም አይነት reason የሌለው፣ ምንም የእግዚአብሔር ሐሳብ የሌለው፣ የሆነ ውስጡ ጀግንነት የሌለው፣ እምነት የሌለው ዝም ብሎ ተጋደመ አለ መጽሐፍ ቅዱስ። ሃሌሉያ። አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ። እንቅልፍም አንቀላፋ። እነሆ መልአክ ዳሰሰውና ተነስተህ ብላ አለው ይላል። ኢየሱስ ጌታ ነው። አቤት አቤት! ኤልያስ ደግሞ የመብላት ታሪክ አለው አይደለ? ኤልያስ የመብላት ታሪክ አለው። አንዴ ቁራ ቁራ ይመግብ ዘንድ አዝዣለሁ አይደለ? አቤት የኔ ጌታ፣ አቤት እንዴት ችሎታው ይችላል እኮ እግዚአብሔር። ቁራ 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 ጠዋትና ማታ እያመጣ ያበለዋል። አይገርምም? ውሃ ከወንዙ ይጠጣል። ወንዙ ባለቀ ጊዜ ደግሞ ውሃው ባለቀ ጊዜ እግዚአብሔር አንዲት ሴት ምን ብያለሁ? አዝዣለሁ፣ አዘጋጅቻለሁ። እግዚአብሔር እኮ እንትን ልምምጥ እኮ አንቺን እኮ ለማድረግ ከፈለገ ማንም አይለማመጥም። ያዘዋል፣ ያዘዋል። ምን ድንገት እንኳን ትናንት አንድ ነገር እያነበብኩ በጣም እየገረመኝ ነበር። ኢዮሳፍጥ የሚባለው የይሁዳ ንጉስ ከእስራኤል ንጉስ ጋር I think ወደ ጦርነት ከኔ ጋር ውጣ ብሎ ጦርነት እየወጡ ትንቢት ተንብዮበታል። የእግዚአብሔር ሰው ነቢያት ሁሉ ተሰብስበው ትከናወናለህ፣ ትሳካልሃል፣ ድል ይሰጣል ምናምን ሲሉት ያ የእግዚአብሔር ሰው አትመለስም ማለት ነው። እስክመጣ ድረስ የመከራ እንጀራ ያበላችሁ የመከራ ዋጋ ያጠጣችሁት ጨምሩት እዛ ጉድጓድ ውስጥ አለ። በሰላም ከተመለስክ አትመለስም ማለት እግዚአብሔር ቃል ተናግሮበታል። ይሄ ንጉስ ግን ይገርማችኋል፣ ጦር ሜዳ ውስጥ ሲገባ የንግስና ልብሱን ቀይሮ normal ሰው ለብሶ መጣ። Normal ልብስ በቃ አሁን ሰልፍ ውስጥ እሱም አይታይም። የጠላቶቻቸው ንጉስ ደግሞ ምን ብሎ ወታደሮቹን ተውና ንጉሱን ብቻ ብሏል። ንጉሱን ብቻ፣ ንጉሱን ብቻ። ወታደሮቹ focus የሚያደርጉት ንጉሱ ላይ ነው። ኢዮሳፍጥ ማለት የይሁዳ ንጉስ አብሮት ሄዷል። ከነ ንግስና ልብሱ ነው ጦር ሜዳ ውስጥ ያለው። ንጉሱን አገኘው ብለው በልብሱ ማለት ነው። የንግስና ልብስ ሲከተሉት ሲል እግዚአብሔር ታደገው ይላል። ጨርሰውት ነበር። ኢየሱስ ጌታ ነው። በጣም እንደነቀ በሉኝ። ይሄ የንግስና ልብሱን ያወለቀው እግዚአብሔር የተናገረበት አትመለስም ያለው ሰው ሊያውቁት አልቻሉም። ድንገት ድንገት አንዱ ሲወረውር ሳምባውን ወጋው አይልም። ድንገት አይገርምም? እግዚአብሔር በአንቺ ላይ የተናገረውን ነገር ድንገት ቢወረውሩ ቤትሽ ይገባል። ኢየሱስ ጌታ ነው። እግዚአብሔር የተናገረው በረከት፣ የተናገረው መልካምነት ይሆናል ያለውን ሁሉ ድንገት እንኳን ቢጥሉት እናንተ ቤት ነው የሚወድቀው። ጌታ ሆይ ተመስገን አልኩ። ተመስገን፣ ድንገትም ቢሆን ይወርውሩት አልኩኝ የነገርከኝን ነገር። ኢየሱስ ክርስቶስ ጌታ ነው። አይገርም? ድንገት ጦሩን ሲወረውር ሳምባውን ወጋው። አትመለስም ያለው የእግዚአብሔር ቃል ነው የወጋው። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር አምላክ በእኛ ላይ የዘራው የተናገረው የማይሻር ሳይሰራ የማይመለስ ቃል አለ። ኢየሱስ ክርስቶስ ጌታ ነው። እንደዛ ነው።
እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ገልብጡት፣ ይህንን የንጉሱን ነገር ገልብጡትና እግዚአብሔር የተናገራችሁ መልካም ነገር እያሰባችሁ ድንገት ቢጥሉትም እኔ ጋር ነው የሚደርሰው። ኢየሱስ ጌታ ነው። እና ምን አለው ይላል? ብላ አለው ይላል። አቤት እግዚአብሔር እንዴት በጥልቀት detail እኮ እንደሚጠነቀቅ ይገርማችኋል። እግዚአብሔር መልአክ ደግሞ ሁለተኛ እንደዚህ አለው ይላል። እንጎቻ በማሰሮ ውሃ አገኘ፣ በላም ጠጣም ተመልሶም ተኛ ይላል። ብላና ምንድን ነው የተባለው? ብላና ተኛ ነው እንዴ? ኧረ አይደለም በሉ። ወይ ነው ወይ አይደለም በሉ። ብላና ተኛ ነው የተባለው። ይገርማችኋል እኮ በቃ እንደዚህ ነው። እግዚአብሔር ይመጣል ሊያወጣን፣ ይመጣና ቃል ይሰጠናል፣ መንፈስ ይሰጠናል፣ ድምፅ ይልክልናል፣ ጉልበት ይሰጠናል፣ አይዟችሁ ይለናል። ይናገረ ይናገርና አንወጣም፣ ከዛው እዛው ነን። አይገርምም? እግዚአብሔር አሁንም እንደገና ይመጣል። ኢየሱስ ስሙልኝ፣ ስሙልኝ፣ ስሙልኝ። ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። እግዚአብሔር ችን ነው ይፈልጋት። ኢየሱስ ጌታ ነው። ይኸውላችሁ ምንም መደንገጥ፣ መታወክ፣ ግራ መጋባት፣ እግዚአብሔርን መጠራጠር፣ እንደው ጠላት ቢያሳምናችሁ ቢያሳምናችሁ እንደው እግዚአብሔር አይወድህም ብሎ ያሳምናችኋል። ምንም መጥላት የሚባል ነገር በውስጡ የሌለ፣ እግዚአብሔር ትቶሃል ብሎ እንዴት ጠላት ሰውን ያሳምናል? በፍጹም እግዚአብሔር ጋር የሌለ ነገር። ዛሬም ሸለቆ ውስጥ ሆናችሁ ወገኖች ስሙኝ በደንብ። እግዚአብሔር ቃል ሰጥቷችሁ አልወጣ ብላችሁ ደግሞ መጥቶ አልወጣ ካላችሁ፣ ደግሞ መጥቶ አልወጣ ካላችሁ ሚሊየን ጊዜ ይመጣል እንጂ ለጠላት አሳልፎ አይሰጣችሁ። ሚሊየን ጊዜ እግዚአብሔር መጥቶ እስክትወጣ ያበላሃል፣ እስክትወጣ ይናገርሃል። ኢየሱስ ጌታ ነው። በልቶ ምን አለ ይላል? በልቶ ተኛ። እግዚአብሔር ይሄ ሰውዬ የማይሰማ በልቶ ተኛ ምን አይነት አይልም። እግዚአብሔር አይልም። ሳይነቅፍ ይላል እኮ በልግስና። አቤት እግዚአብሔር ዛሬም በልግስና አይነቅፍም። አንተ ደግሞ አይልም። አንተ ደግሞ እንደው አበዛው አይልም። ሳይነቅፍ እኮ እሱ ነው። አዎ በቃ አንዳንድ ሰው ይሰጥሃል ወይ ያደርግልሃል እኮ። ከዛ በኋላ ግን ሁለት ከባባድ ከባባድ ነገር ይጥልብህ ይሆናል። አታውቀውም፣ ከአፉ አይታወቅም። እግዚአብሔር ግን ሳይነቅፍ በልግስና አንተ ደግሞ ሰነፍ ሳይል ኢየሱስ ክርስቶስ ጌታ ነው። አሁን ካስሽ እንደመሰከረልን መጸለይ አቅቶኝ ራሴን ስወቅስ ምናምን አለ። እግዚአብሔር መጥቶ ግን መጸለይ አቃተ ምናምን እኮ ሳይል መንፈሱን ያፈስለታል። ኢየሱስ ጌታ ነው። እንደዛ ነው። ኤልያስ በተራራ ላይ በነበረበት ጊዜ ሳይሆን እግዚአብሔር በሸለቆ ውስጥ በነበረበት ጊዜ እንኳን በመልአክ ነው ያበላው። በመልአክ፣ በአሞራና በሆነ ሴትዮ አይደል፣ በመልአክ እግዚአብሔር መልአክ መጥቶ ተራራ ላይ በሆነ ጊዜ እንኳን ያልተለማመደውን ክብር ነው እዛ ጋር የተለማመደው። ኢየሱስ ጌታ ነው። እግዚአብሔር የተራራም አምላክ ነው። እግዚአብሔር አምላክ ላሳጥርላችሁ ወደ አንድ ሌላ ማነበው እግዚአብሔር ቃል ክፍል ስላለ እግዚአብሔር ምን አለው ኤልያስን? አንተ ያንተ እኮ መሞት አይደለም፣ አንተ አሁን ያንተ ጉዳይ ብቻ እኮ አይደለም፣ ገና አንተ እኮ ገና ገና ለስንት ሰው ትተርፋለህ ይለዋል። ኢየሱስ ጌታ ነው። ገና በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ትቀባለህ። ገና በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ትቀባለህ። ገና በአንተ ፋንታ ነብይ ይሆን ዘንድ ማንን ትቀባለህ? ኤልሳን ትቀባለህ። ገና ያንተ ጽዋ ሞልቶ ይተርፋል። ኢየሱስ ጌታ ነው። ይሄ ምን ቀልድ ነው? ቀልድ ቀልድ የለም፣ ቀልድ የለም፣ ቀልድ የለም። ጠላት መጥቶ የሚለፈልፈው ነገር ቀልድ የለም። ወረ ገና ገና የኔ መውጣት አይደለም፣ ገና በኔ ሰው ይወጣል። ገና ባንቺ ሰው ይወጣል። ገና ይቀባል። ኢየሱስ ጌታ ነው አለው። እንደዛ መዝሙር 23 ላይ እስቲ እንሂድ። ከሰዓታችን አንጻር መዝሙር 23 ላይ እንሂድና በዚህ እንጨርሳለን። ክብር ለኢየሱስ ይሁን። መዝሙር 23 ከ1 ጀምሮ 6 ቁጥር ነው ያለው። ሃሌሉያ። በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ነፍሴን መለሳት።
ስለ ስሙም በጽድቅ መንገድ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና በትርህና ምርኩዝህ በፊቴ ገበታን በጠላቶቼ ፊት ለፊት ጽዋዬም ቸርነትና ምሕረትህ በእግዚአብሔርም ቤት እኖራለሁ። ኢየሱስ ጌታ ነው። ይኸውላችሁ እግዚአብሔር እረኛዬ ነው። ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ሲል አቤት እንዴት ደስ እንደሚል! ኢየሱስ ጌታ ነው። ተራራው ላይ ነዋ። በቃ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ እያለ በቃ ይሄ በቃ ደስ የሚል በእግዚአብሔር ተራራ ላይ ያለ ሰው ድምፅ ያወጣል። ወዲያው switch gear ኡን ይቀይርና በሞት ጥላ መካከል እንኳን ብሄድ ይላል። ኢየሱስ ጌታ ነው። ከላይ ከላይ ወርዶ ከዚህ ከምኑ ላይ መሰላችሁ? ከለመለመው መስክ ወረደ፣ ከዕረፍት ውኃው ዘንድ ተጎተተ። ኢየሱስ ጌታ ነው። በሞት ጥላ መካከል እንኳን ብሄድ አለ፣ ከላይ ብወርድ እንኳን አንተ ከኔ ጋር ነህ። ኢየሱስ ጌታ ነው። እንዲህ አይነት ጀግና መንፈስ ነው እግዚአብሔር የሚፈልገው። ዳዊት እንደ በብዙ ነገር ውስጥ ያለፈ ሰው ነው። ከብዙ ነገር ነው እግዚአብሔርን ያወቀው። አወቀው እግዚአብሔር እንደ ልቤ የተባለው ሰው የእግዚአብሔር ልብ ያውቀዋል። ኢየሱስ ጌታ ነው። በሞት ጥላ መካከል እንኳን ብሄድ አለ። እንደዛ ነው እኮ ማለት ያለብን ወገኖቼ። እንደዛ ነው። እዛ ላይ ያለውም ከኔ ጋር ነህ፣ በሞት ጥላ መካከልም ብሄድ ከኔ ጋር ነህ። ጌታ ደግሞ ምን ብሏል? ምንም እዛ ፈጽመው እንኳን ቢወድቁ የሚተማመኑብኝ እንደ ንስር በክንፍ ይወጣሉ ብሏል። ኢየሱስ ጌታ ነው። በሞት ጥላ መካከል እንኳን ብሄድ አለ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርና ምርኩዝ እነሱ ያጽናኑኛል። አቤት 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 አቤት! የጠላት ድምፅ እኮ ወገኖቼ፣ ሸለቆ ውስጥ ስንገባ የእግዚአብሔር በትር መጥቶ የሚደበድበን እኮ ነው የሚመስለው። በቃ እግዚአብሔር አሁን የሚፈልገኝ ሊበቀለኝ ነው፣ ሊቀጠቅጠኝ ነው። ይሄ እኮ የጠላት ድምፅ ነው ወገኖቼ። ከእግዚአብሔር የምንጠብቀው reward ወይም ከእግዚአብሔር የምንጠብቀው አይዞባይነትን ሳይሆን አሁን መጸለይ አስጠልቶኛል፣ አሁን church መሄድ አስጠልቶኛል፣ አሁን ህብረት አስጠልቶኛል፣ እንደዚህ ሆኗል፣ church ቀርቻለሁ፣ መንፈሳዊ ነገር ከውስጤ ወጥቷል፣ አሁን የእግዚአብሔር ዱላ እኔ ላይ እየበዛ ነው ነው እኮ የምንለው። No፣ ዳዊት እንደዛ አይደለም። የእግዚአብሔር ዱላ አለ ለእኔ ምርኩዜ ነው፣ መጽናናበት ነው። ምንም እኔን የሚቀጠቅጥበት ዱላ የለውም እግዚአብሔር። ኢየሱስ ጌታ ነው። ምንም እኛን የሚደበድብበት ዱላ የለውም እግዚአብሔር። በትርና ምርኩዝም ይሉኛል ያጽናኑኛል። ስማ ጠላት፣ አንተ እግዚአብሔር ሊደበድብ ነው ብለህ ያሳየኝ ዱላ ለካ ልደገፍበት ነው፣ ለካ እኔ ልጽናናበት ነው። አለቀልህ፣ ሊቀጠቅጥ ሊያፈርስ ነው ያልከኝ ዱላ፣ ያሳየኝ በውስጤ የሳልከው ዱላ ለካ is my comfort። ኢየሱስ ጌታ ነው። በትርና ምርኩዝ እነርሱ ያጽናኑኛል፣ በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት። አሁን እንግዲህ ተሰብሰቡና እዩ አለ። በቃ ሸለቆ ውስጥ ትጨቀጭቁት የነበራችሁ፣ እግዚአብሔር የተራራ አምላክ እንጂ የሸለቆ አይደለም ብላችሁ ነፍሱ ስታዝሉ የነበራችሁ፣ ዱላው አንተ ሊቀጠቅጥበት ነው ብላችሁ ስታስፈራሩት የነበራችሁ፣ ገበታን አዘጋጅቶ እግዚአብሔር ኤልያስን እንዳበላው ገበታ አዘጋጅቶ ራስን በፊታቸው ዘይት ይቀባል። ለምን መሰላችሁ? በዚህ ጉዳይ ውስጥ የእነሱም presence አለበት፣ የእነሱም እጅ አለበት። እግዚአብሔር ጎትቶ አላወረደም፣ እጃቸው አለበት። ስበን እዚህ valley ውስጥ እንከተውና የመጨረሻው ይሆናል ብለው ጎትተው ያወረዱ የእነሱም እጅ አለበት። በፊታቸው ቀባሃለሁ አለ። ኢየሱስ ጌታ ነው። ጽዋዬ ምን ያለ ነው? ይሄ እኮ ነው በኤልያስ እኮ ህይወት የሆነው እኮ ወገኖቼ። ሰውየው በቃኝ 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 ለራሱ መውጣት ሲመኝ እግዚአብሔር አምላክ ጽዋውን አትረፈረፈውና ገና በእስራኤል ንጉሥ ትቀባለህ፣ ገና በሶሪያ ንጉሥ ትቀባለህ፣ ገና በፋንታ ነቢይ ታስነሳለህ ብሎ የ overflow ሌላ አገር ውስጥ ገባ። ኢየሱስ ጌታ ነው። Same thing ዳዊት ምንድን ያለው? ጽዋዬ ምን ያለ ነው? ገና በእኔ ሰዎች ይቀባሉ አለ። ገና ከዚህ ጨለማና ከዚህ ሸለቆ መውጣት ብቻ ሳይሆን ገና የሚቀቡ ሰዎች አሉ፣ የሚነሱ ሰዎች አሉ፣ የሚባረኩ አሉ፣ የሚፈወሱ አሉ፣ የሚሰበር ቀንበር አለ፣ የሚሆን ነገር አለ። ገና ገና ጽዋዬ ይተርፋል አለ። ኢየሱስ ጌታ ነው። ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ።
አቤት አቤት አቤት! ብዙ ጊዜ ይመስለኛል እኛ የምንለው እግዚአብሔር እረኛ ነው፣ የሚያሳጣኝ የለም ምናምን ምናምንና ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል። በልማድ እንደዛ ነው። እኔ ምን ነበር እንደዛ ምሕረትና ቸርነት ሳይሆን ቸርነትህና ምሕረትህ ነው። Your goodness and mercy። ኢየሱስ ጌታ ነው። ምህረት በጣም ከባድ ነገር እኮ ነው። ምህረት አይደለም ይኸውላችሁ፣ ምህረት ከቁሳቁሱ ከምና ምህረት ከህይወት ይበልጣል። እግዚአብሔር አፋችሁን ምህረት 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 ብላችሁ እንድከፍቱ ካረገ አቤት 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 አቤት! የጸሎት ሁሉ የመጨረሻ ጸሎት ምህረት ነው። እውነቴን እኮ የምነግራችሁ ከባድ ጸሎት ምህረት ለኔ፣ ምህረት ለቤተ ክርስቲያን፣ ምህረት ለትውልድ፣ ምህረት ለቤተ ክርስቲያን። ምህረት በጣም አደገኛ ነገር ነው። ምህረት ግን ይሄ ከባድ ነገር ዝም ብሎ እኮ አይመጣም። ቸርነት የሚባል ከፊቱ አለው። Goodness የሚባል ከፊቱ አለው። እግዚአብሔር ቸርነት ባይኖረው ምህረት ከሚሰጥ ዓለምን ቢሰጥ ይሻለዋል። ኢየሱስ ጌታ ነው። ከባድ ነው ምህረት ወገኖቼ፣ ከባድ ነው። እኛ ቤት ብትመጡ በዚህ ጋር ምህረት ነው የሚለው ግድግዳው፣ በዚህ ጋር ብትዞሩ ምህረት ነው፣ በዚህ ጋር ብትሄዱ ምህረት ነው። እኔ ያለ እግዚአብሔር ምህረት መኖር ነው እኮ መኖር አልችልም። ኢየሱስ ጌታ ነው። ምህረት በቃ ምህረት፣ አቤት የኔ ጌታ። ያ ግን ያ ከባድ ነገር እንደ ቀልድ እንዲፈስ የሚታደርግ አይደለም። የእግዚአብሔር ቸርነት ነው ምህረትን የሚያመጣው። His goodness በጣም precious የሆነ ነገር እኮ ነው ምህረት። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ የተናገረው ምንድነው ታውቃላችሁ? የመጨረሻውን እስቲ አብረን እንበለው። በእግዚአብሔርም ቤት ለዘላለም እኖራለሁ። ኢየሱስ ጌታ ነው። ወገኖቼ ይሄ ሁሉ እግዚአብሔር ይሄ ሁሉ ተራራ ላይ ሲባርከው፣ ሸለቆ ውስጥ ሲከተለው፣ በጠላቶቹ ፊት በዘይት ሲቀባው፣ ጽዋውን ሲያትረፈርፈው፣ ሲዋጋለት፣ መልአኩን ሲልክ፣ እግዚአብሔር 24/7 busy የሆነበትን ምክንያት ሲደመድመው በእግዚአብሔር ቤት ላኖረው ነው አለ። ወገኖቼ በእግዚአብሔር ቤት መኖር የመጨረሻ ከቀለለባችሁ ጉድ ነው፣ መቼም ጉድ ነው። አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ለእኛ የሞተው ultimate የሆኑ ጎሉ ምንድን ነው? Eternal life እኮ ነው አይደል? እንዴት መጽሐፍ ቅዱስ እኮ እኛ አሁን አንዳንድ ሰው ተራ በተራ እንቀብራለን አይደለ? መጽሐፍ ቅዱስ እኮ ትውልድ ይሄዳል ትውልድ ይመጣ ይላል። In billions ትውልድ ሞቶ ተጠርገን እኮ ነው የምንሄደው። እቺም ኑሮ ሆና እውነቴን እኮ ነው የምነግራችሁ። ተጠርገን እንዳለ ቢሊየን ህዝብ የለም። አሁን እስከ ዛሬ ወደ 100 ቢሊየን ህዝብ አልቋል፣ ሞቷል። የለም የለም። ምን አሁን ግን ዘለዓለም የሚባል ነገር አለ። አይገርማችሁ? ዘላለም በቃ ዘላለም የእግዚአብሔር በክርስቶስ ኢየሱስ ultimate የሆነ የሰጠን ነገር ምንድን ነው ብትሉ የዘላለም። ሰው ዓለሙን ሁሉ ቢያተርፍ አለ ነፍሱን ግን ቢያጎድል ምን ይጠቅመዋል? Nothing, nothing። የእግዚአብሔር ደግሞ በምድር ላይ ስንኖር እኛን የወላችሁ በክርስቶስ ኢየሱስ የመጨረሻው ዓላማው eternal life ነው ከሞት በኋላ አይደለ? የመጨረሻ የእግዚአብሔር ዓላማ እኛን በቤቱ ማኖር ነው። በምድር ላይ እስካለን በቤቱ ማኖር ነው። የመጨረሻ ዓላማው ቢፈውሰን፣ ቢያጽናናን፣ ቢመልሰን፣ ቢዋጋልን፣ ቢባርከን የመጨረሻው በቤቱ ሊያኖረን ነው። ጠላት ደግሞ ሊነቅለን ነው የሚፈልገው፣ ሊነቅለን። እኛ እናቴ ስራችንን ሩቅ አገር ድረስ እንደዘረጋ ዛፍ ዘርግተነዋል። ምንም የሚነቅለን ነገር የለም የለም። ኢየሱስ ጌታ ነው። ስለዚህ ወገኖቼ ዘና ፈታ በሉ። ምን በሉ? ዘና ፈታ በሉ ስላችሁ ይገባችኋል ምን ማለት እንደሆነ። በእግዚአብሔር ዘንድ አትስጉ። በእግዚአብሔር ዘንድ አትስጉ። ፍቅሩ አይቀየርም። ምንም እኛ apostle ምናምን መሆን የለብንም ወገኖቼ። የኤማሁስ መንገደኞችን ጌታ ኢየሱስ ክርስቶስ ተከትሏቸው የሚመልሳቸው አንደኛው ማነው? ቀለዮጳ የሚባለው እንዲህ ያለ ይላል አይደል? ማነው ቀለዮጳ ታውቃላችሁ? ቀለዮጳ የሚባለው እንዲህ ያለ ነው የሚለው አንዱ ሲነግረን፣ ምንም እኮ ጌታ ኢየሱስ ክርስቶስ እኮ ተከትሎ ከገባበት ጉድጓድ እንዲያወጣ ታዋቂ መሆን የለብንም። ክብር ለኢየሱስ አይጠረጠርም። ኢየሱስ ለዘላለም ጌታ ነው። እስቲ ተነስተን እንጸልይ በኢየሱስ ክርስቶስ። ሸባጋዲጋና ማጋዲጋና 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 ኢሪ ቢሪ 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 ቦሻ ካራ ለባራ ባራ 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 ቦሲ ሪ ቢሪ ሪ ቦ ኤላ ካቶ ኮሶኮ ፓካቲ ካራ ባጋዲጋና ማጋዲጋ ኤላ ባራ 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 ባሲ ካፑራ ዲጋና ማሲ ካፑራ ኢሪ ቢሪ ቢሪ ባሺ ካና ማካቶ ኮሶኮ ፓካቲ ካታካ ኤላ ባላ ባላ ባሺ ካቶ ኮሶኮ ፓካቲካ። ዛሬ ከሸለቆ መውጣት ይሁን እግዚአብሔር ሆይ፣ እንደ ንስር በክንፍ መውጣት ይሁን ጌታ ሆይ። ኤራባሻካቲ ካሮባሲና ማቲካፑ። ኃይል ለሌለው ኃይል ይጨመር አባት ሆይ፣ ጉልበት ለሌለው ጉልበት ይጨመር እግዚአብሔር ሆይ፣ ብርታት ለሌለው ብርታት ይጨመር እግዚአብሔር ሆይ። እንደ ንስር በክንፍ መውጣት ይሁን አባት ሆይ። ኤራባባሻካታና ማሳካታ ካቻካታ ካሮ ሸለለለለለለለቦሳና ማኒ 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 ማሱኩ ፓራላባዲሪሪቢሪሪቢሪሪ። ሃሌሉያ ሃሌሉያ። ሻፓፓፓራ ዴጌቴ ኬሴኬ ፖራዲና ማማማማ። መውጣት ይሁን፣ መውጣት ይሁን፣ መውጣት ይሁን። ስትወጡ እኮ ያስታውቃቸዋል። ስትወጡ ያስታውቃቸዋል። በሰውነቱ አወቀችው ተብሎ እንደተጻፈ መውጣት ይሁን በኢየሱስ ስም። መውጣት ይሁን፣ መውጣት ይሁን። በተራራው ራስ ላይ መቆም ይሆን። ሻካ ፓራዲና። የሚሸከመን መንፈስ ይምጣ። የሚጎትተን መንፈስ ይምጣ። የሚስበን መንፈስ ይምጣ። የሚስበን እጅ ይምጣ። የሚስበን እጅ ይምጣ። የሚጎትተን እጅ ይምጣ። ባራዳና ማዣካ ተራባጃና ማታራ። ሃሌሉያ። ሸለለለለለለለለለለለለለቦስ ኢሪሪሪሪቦሱ ኩፓራላባጃና ማጋ። ጸልዩ እስቲ፣ ጸልዩ እስቲ፣ ጸልዩ እስቲ በኢየሱስ ስም። ሻካቲካ ቱኩፓካቲካ ቱኩሱኩፓካቲካ ኤራባባባ ሻካታራባ ዲናማሲ። ቆርሶ ሰጣቸው። ላቅ ያለ መንፈስ አገኛቸው። ከፍ ያለ ኃይል አገኛቸው። ሃሌሉያ። ምስክርነት ያልመለሳቸው፣ ስብከት ያልመለሳቸው፣ ትምህርት ያላወጣቸው እግዚአብሔር አምላክ ላቅ ባለ መንፈስ፣ ላቅ ባለ ቅባት አወጣቸው። ላቅ ያለ መንፈስ ይምጣ። ላቅ ያለ ቅባት ይምጣ። ላቅ ያለ ኃይል ይምጣ። ሰማይ ይከፈት በኢየሱስ ስም። ሻፓና ቲካኖማ ኤላላላላቦስ። ጉድጓዱን የደፈነው ድንጋይ ይንከባለል። ምንጩን የደፈነው ድንጋይ ይንከባለል። በኢየሱስ ስም ይንከባለል። ሬባባሻካታራዲጋና ይንከባለል፣ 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 ይንከባለል። ራባሻካ ከአይምሮ ላይ ይንከባለል፣ ከሀሳብ ላይ ይንከባለል፣ ከጭንቅላት ላይ ይንከባለል። ሼፖራ ዳጋና ኢናሙ ላቶራ ባሪያራ ዲናሜ ሰኬ ሻማማማማሲና ኡኑማ ኢላ ዲናማሲ ኪፒሪሊ ሻካሮቦስ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ዓርብ ዕለት በአንድ ነገር ላይ እንጸልይ ነበርና ያዕቆብ ከወንድሙ ፊት ሸሽቶ ወደ ላባ ወደ አጎቱ ዘንድ በሄደ ጊዜ በዛ ከተማ ሲገባ እረኞች በጎቹን በአንድ ቦታ ሰብስበው አየና ሰዓቱ ገና እኮ ቀትር ነው፣ በጎቹ የሚከማቹበት ሰዓት አልደረሰም፣ አጠጧቸውና ይሂዱ ይሰማሩ እንጂ አላቸው። አልተመቸው። በማይሆን ቦታ በማይሆን ሰዓት ተከማችተዋል። አንድ ነገር አሉት፣ ጉድጓዱን የደፈነው ድንጋይ ትልቅ ነው፣ ልናንከባልለው አንችልም። ተሰብስበው ካንከባለሉት በኋላ ይጠጣሉ። ውሃ እያለ ተደፍኖባቸው የሚያለከልኩ በጎች፣ በኢየሱስ ድንጋዩ ይንከባለል፣ ድንጋዩ ይንከባለል። ምንጩን የደፈነ ድንጋይ ይንከባለል። ምንጩን የደፈነ ድንጋይ ይንከባለል። ጠጥተን እንዳንረካ፣ ጠጥተን እንዳንለመልም ምንጩን የደፈነብን ድንጋይ ይንከባለል። በኢየሱስ ስም ምንጩ ይከፈት፣ ይከፈት። ክፈቱት እንጂ ምንጩን ወገኖች፣ አንከባሉት ድንጋዩን። ሻፓካቻካቶ ሮቦቦቦቦ ሼሌሌሌሌባ ይንከባለል። እግዚአብሔር አምላክ ሆይ፣ ጌታ ሆይ እናመሰግንሃለን፣ ከፍ እናደርግሃለን። የተራራም የሸለቆም አምላክ ነህ። በፍጹም በአንተ ስጋት አይገባንም። እግዚአብሔር አምላክ ሆይ በጠላቶቻችን ፊት ለፊት ራሳችንን በዘይት ስለቀባህን ተመስገን።
በቤት ስለተከልከን ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ተባረኩ። ጤና ይስጥልኝ። እንዴት ነው? እግዚአብሔር ይመስገን። አሜን አሜን።
አንተን ተስፋ አድርጌ ጸልዬ ነበረ፣ ጸሎቴን ሰምተሃል፣ ስለቴ ሰመረ። አንተን ተማምኜ ተስዬ ነበረ፣ ጩኸቴን ሰምተሃል፣ ስለቴ ሰመረ። ጸሎትን ትሰማለህ፣ እምባንም ታብሳለህ። ለሚጠሩ ቅርብ ነህ፣ ደጅህን ትከፍታለህ።